የዛሬው እንግዳችን ደግሞ ያው በቲክቶክ የምናውቀው ዝነኛው በርጠሚዎስ ነው።
በርጠሚዎስ ማለት unique የሆነ ስም ነው።
የሚገርመው ነገር የአንተ ማስታወቂያዎች ማስታወቂያ እስከማይመስሉኝ ድረስ ነው የማያቸው።
እስካሁን ድረስ በቲክቶክ ከ20 በላይ ማስታወቂያችን ሰርቻለሁ።
እንዴት ነው የቲክቶክ ክፍያው፣ ቢዝነሱ?
በቲክቶክ ምንም አይነት payment አግኝቼ አላውቅም ምንም ነገር እና
ብዙ የእኛ እንግዶች እዚህ ሲመጡ የእናንተ crush ማን ነው ብዬ በጠየኳቸው ሰዓት አብዛኞቹ በርጠሚዎስ ነው የሚሉት።
ስሟ እያዝልኝ።
እሺ።
ስሟ እንዴት በዚህ አጋጣሚ እያየችው ከሆነ ስምሽ በጣም ከባድ ነው።
በጣም በቃ እየጮህ ምንድን ነው ምናምን የምትላቸው ነገሮች በራሱ።
የሆነ ጊዜ ላፍቶ ጋር ነው መሰለኝ ስልኬን እንደዚህ በእጅ ይዣለሁ እና እያለፍኩኝ ነበረ። ከዛ መጣና ስልኬን ያዘው።
እና እድሜ ስንት ነው በርጠሚዎስ?
እናቴን በጣም ማመስገን እፈልጋለሁ። በጣም ተቸግራ ነው ያሳደገችኝ። ያለ አባት ማለት ይቻላል። በጣም ነው እንትን ያለችን እና
ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ የዛሬው እንግዳችን ደግሞ ያው በቲክቶክ የምናውቀው ዝነኛው በርጠሚዎስ ነው። በርጠሚዎስ እንኳን ሰላም መጣ።
እንኳን ደህና ቆየኝ።
ያ በመጀመሪያ ጥሪያችን አክብረህ እዚህ ስለተገኘ በጣም እናመሰግናለን። በአቡጊዳ ስም።
እናመሰግናለሁ።
እኔ ያው አንተን ስጠይቅህ በርጠሚዎስ ያው ግልጽ ነው፣ እኔ አውቀዋለሁ፣ ከመጽሐፍ ቅዱስ ጋር የተያዘ ስም ነው። ግን ምናልባት ለማያውቁት ለየትም ስለሚል ብዙ ስም የለም በርጠሚዎስ አይደል?
እኔ አልሰማሁም እስካሁን።
እስካሁን እኔም አልሰማሁም፣ ያንተም ብቻ ነው። እስቲ የተወሰነ ነገር።
በርጠሚዎስ ማለት unique የሆነ ስም ነው እና ግን ወደ ትርጉሙ እንትን ካልን መጽሐፍ ቅዱስ ላይ የነበረ ሰው ነበረ እና በዛ ጊዜ ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ ዓይኑን ያበራለት ሰው ነው እና ያን ነው ትርጉሙ።
እውነታውም እሱ ነው። ለነገሩ ያው ለማያውቁት ምክንያት ያንተ ተከታዮች ብዙ ናቸው፣ ሙስሊሞችም ስላሉ ለእነሱም ግልጽ እንዲሆን ብዬ ነው። እንግዲህ ያው አንተን የምናውቅህ ቲክቶክ ላይ በደንብ double cast አድርገህ በደንብ ስትሰራ ነው። በጣም ብዙ ተከታይ አለ፣ ደስ የሚለው ነገር ማለት ነው። እና እንዴት ነው ከቲክቶክ በፊት ይሄ talent ውስጥህ ነበረ? እንዴት አመጣኸው? ትምህርት ቤት ላይ ትወስዶ የነበረ ኮርስ ነበር ወይስ እንዴት ነው?
ኮርስ ምናምን ምንም እንትን ወስጄ አላውቅም። ግን ቲክቶክ ከመምጣቱ በፊት የሆነ ሰዓት ላይ ክረምት ላይ ምናምን ይመስለኛል እንዲሁ በቃ ቪዲዮ ቀርጽ ነበረ ቤት ውስጥ፣ ምንም ላይ upload ላላረገው ዝም ብዬ ቀርጽ ነበር ሰፈር ውስጥ ልጆችን እየሰበሰብኩ ምናምን ነገር እና ከድሮም እንትን እል ነበር እና እንዲሁም ትምህርት ቤት ውስጥ መድረክ መራ ነበረ ምናምን፣ ግጥሞችን መጽሐፍ የሚጻፉ ነገሮችን ምናምን አዘጋጅቼ አቅርብ ነበር እና ያው የቲክቶክ platform ንም ሳገኘው እንደውም ጥሩ አቅሜ ማሳያ ሆነልኝ።
አዎ፣ አይ በጣም እኔም እሱ ነው ልጠይቅ ያሰብኩት። ምክንያቱም ከበፊት ተያይዞ የመጣ ነገር ካልሆነ ድንገት የሚመጣ ነገር በጣም ከባድ ነው ብዬ ስለማስብ ነው። ያው የራስ ልምምድ ነው ማለት ነው። ስለዚህ እንዲሁ ደግሞ ከዚሁ ጋር አያይዤ የምጠይቅህ ነገር ለአንተ ለምሳሌ ኢትዮጵያ ውስጥ ካሉ ተዋናዮች ወንድም ሴትም ሊሆን ይችላል እገሌ በቃ role model ኤ ነው ወይም ደግሞ የትወና ብቃቱ በጣም ይገርመኛል ብለህ የምትለው ሰው አለ እያየው የመጣኸው?
አዎ፣ አይጠፉም። ከሀገር ውስጥ እነ ግሩም ኤርሚያስ ምናምን ብዙ ናቸው። በጣም ስመለከታቸው ያደግኩት።
እሱ በጣም አሪፍ ነው። ስለዚህ አሁን አንተስ በቀጣይ እንዴት ነው ይህንን ነገር ለምሳሌ በቲክቶክ አሁን ማስታወቂያም እየሰራ ነው።
አዎ፣ ማስታወቂያ አዎ፣ ልክ ነው።
የተለያዩ የራስህን ቪዲዮዎችም እያደረግክ ነው። የሚገርመው ነገር የአንተ ማስታወቂያዎች በቁጥር ይሄን ያለው ብዬ ለመናገር ማለት ነው ማስታወቂያ እስከማይመስሉኝ ድረስ ነው የማያቸው። እኔ ብቻ ሳልሆን ብዙ ሰው ሊስማማበትም የሚችል ነገር ነው። ምን ያህል ማስታወቂያዎች እንደው ሰርተሃል? በጣምና በጣም ደግሞ ለየት ያለ ማስታወቂያ ነው ላይ የተደሰትክበትም ካለ አያይዘህ ብትነግረን።
እስካሁን ድረስ በቲክቶክ ከ20 በላይ ማስታወቂያችንን ሰርቻለሁ እና በደንብ እንትን ያልኩት እኔም የምወደው የሆነ እርገጠው የሚላል የሆነ ሰርግ ካርድ የሚሸጡ ድርጅቶች ናቸው እና የእነሱን የሰራሁት ቪዲዮ በጣም ነው።
አዎ፣ ለየት ያለ ነው እሱ ማስታወቂያ። እኔም እንዲያውም በኋላ ላይ ነው አይቼ አይቼ መጨረሻ ላይ ማስታወቂያ።
ከ95,000 በላይ like አለው እሱ።
አዎ፣ በትክክል በጣም ብዙ።
ከ1 ሚሊዮን view በላይ አይቶታል ሰው።
ምክንያቱ በቲክቶክ ኢትዮጵያ ውስጥ ካሉ ቲክቶከሮች በግንባር ቀደምትነት በዝነኝነት ከምናውቃቸው ውስጥ አንዱ አንተ ነህ፣ ዞሮ ዞሮ ማለት ነው። እና እንዴት ነው የቲክቶክ ክፍያው፣ ቢዝነሱ እና ቲክቶክ ሰው ቢሰራ ለወጣቶች ለምሳሌ የምትመክረው ከዚሁ ጋር አያይዘህ በዚህ መልኩ ቢሰሩት ጥሩ ሊያስኬድላቸው ይችላል ብለህ የምትመክረው ነገር እና ደግሞ ይህንን ነገር ባይጠቀሙ ብለህ እንደው ቅር የሚልህ ወይም ደግሞ ሁሉም የሚለቀቀው ነገር ጥሩ ነው ብለህ ትስማማለህ?
እኔ አልስማማም። አንዳንድ እንደውም አይተው በቃ የሚያናድድህ፣ ስሜታዊ የሚያደርግህ ነገሮች ይለቀቃሉ። ከሰው ስብዕና የወጡ ነገሮች፣ የሆነ ጠቃሚነቱም እንዳለ ሰውኛነታችንን የምንረሳበትም ጊዜ አለ። በዛም አንጻር ስንሆን፣ በሌላ አንጻር ደግሞ አቅም እያለው አቅሙን ማሳየት የማይችሉ፣ ምን ላይ እንደሚያሳዩት፣ እንዴት ከሰው ጋር ከ audience ጋር እንደሚገናኙ የማያውቁት ሰዎች አሉ እና ቲክቶክ ለእነሱ በጣም ትልቅ እንትን ነው፣ መድረክ ነው። ያለህን አቅምህን የምታሳይበት፣ በቃ የራስህ የሆነ fan ኦችን የምገነባበት platform እና በጣም ጥሩም ጎን አለው፣ መጥፎም በመጥፎ ሁኔታ የሚጠቀሙት አሉ። So በሁለቱም ግን ጠቃሚነቱ
እሱ ያመዝናል ከ90% በላይ። ስለዚህ በዚህ መልኩ ቢሰሩት ብለህ የምትነግረው ነገር አለ? ምናልባት ከአንተ የሚወስዱት ትምህርት ካለ ዝም ብለው ለመዝናናት ከሚለቁት ባሻገር፣ ለምሳሌ አሁን ዝነኝነቱ እንዳለ ሆኖ ማስታወቂያ ለመስራት፣ ሌላ ነገሮችን promote ማድረግ የሚፈልጉት እዚህ እኮ ብንሰራ፣ ለምን ብዙ የእኛ እንግዶች እዚህ ሲመጡ የእናንተ crush ማን ነው ብዬ በጠየኳቸው ሰዓት አብዛኞቹ በርጤሜዎስ ነው የሚሉት። አብዛኞቹ አንድ ቀን እንደምትመጣም ተናግሬ ነበር። ያው ዛሬ መጥተሃል እና እስቲ በዚህ መልኩ ብትሰሩት የተሻለ ማስታወቂያ መስራት ትችላላችሁ ብለህ የምትለው ከአንተ በመነሳት።
እኔ ማለት እስከሆነ ሰዓት ያህል በቲክቶክ ምንም አይነት payment አግኝቼ አላውቅም ምንም ነገር እና የምሰራው just በቃ passion ኔን ራሴን እንትን ለማለት ነበረ እና ከሆነ ሰዓት በኋላ promotion ሲመጡ እንደዚህ challenge ኦችን ምናምን መስራት ስጀምር payment እየመጣ ክፍያ ማግኘት ጀመርኩ በዛ። So የሆነ የምትፈልገውን ነገር፣ የምትወደውን ነገር ለገንዘቡ ብለህ ሳሰራው እና የሆነ ሰዓት እየሰራኸው ገንዘብ ሲመጣ በቃ በጣም ደስ ይላል።
ስለዚህ መጀመሪያ ማስቀደም፣ የሚወዱትን ነገር ጥረት አድርገው መስራት፣
የምፈልገውን ነገር መስራት ነው። Then በኋላ ሁሉም ነገር ይመጣል። ጠንክሮ መስራት።
እውነት ነው። አይ thank you። ይሄ እንዳለ ሆኖ እስቲ ጠጣ እባክህ፣ እንዲሁ አደረግኩ። ተማሪ ነህ?
አዎ።
ሌላ ተጨማሪ ስራ ትሰራለህ ወይስ ቋሚነት ይህንን promotion ብቻ?
ተማሪ ነኝ።
ስንተኛ ክፍል ነህ?
አሁን 12ኛ ክፍል ነኝ። 12 ነኝ አሁን።
የት አካባቢ ነው የምትኖረው? እዚሁ አያይዤ።
ሰፈሬ አሁን actually የምኖረው ገላን ኮንዶሚኒየም፣ ገላን ኮንዶሚኒየም ብትመጡ ታገኙ። ገላን ነው የምኖረው። ያው
እና እድሜ ስንት ነው በርጤሜዎስ?
እሺ፣ አሁን እድሜ 19 ዓመቴ ነው።
ገና ልጅ ነህ።
አዎ፣ ልጅ ነኝ።
የሚገርም ነው። ግን ከዚሁ ጋር ተያይዘው ለምሳሌ ገጠመኝ እንዳልኩ almost ያንተ like ኡ ብቻ ከ4.4 ሚሊዮን በላይ Almost እንደዛ ነው እና ተከታዮች ራሱ ወደ 350 ሺህ አካባቢ፣ ልክ ነኝ አይደል?
ሚሊዮን በላይ።
አዎ። እና ቀላል አይደለም። ከሀገር ውስጥም ከውጭም የምትሰራቸው ነገሮችም ደግሞ ምንም hate ነገር የላቸውም። በጣም ሰው የሚወደው ነገር ነው። ገጠመኝ ትምህርት ቤት ላይ ወይ አካባቢ ላይ ሊሆን ይችላል ወይ የማረሳው ብለህ በቃ እንዲህ ምን አይነት ጥያቄ ነው ምናምን ብለህ ያለፍክበት የተለየ ገጠመኝ ካለ ብታጫውተን።
የሆነ ጊዜ ላፍቶ ጋር ነው መሰለኝ ስልኬን እንደዚህ በእጅ ይዣለሁ እና እያለፍኩኝ ነበረ። ከዛ መጣና ስልኬን ያዘው። መንትፎ ሊሮጥም መሰለኝ። ደንግጬ እንዲህ ሳደርገው ከዛ አድናቂ ነኝ አለ። ቀየረው እንዴ፣ በጣም ማደንቅ ስልኬን ሊመነትፈኝ ብሎ አላውቅም፣ ለ fun ም ሊሆን ይችላል፣ ግን የአጋጣሚ ረሳኝ። በጣም ነው የደነገጥኩት።
አዎ፣ አንዴ ስርቆትም ሊሆን ይችላል።
አዎ፣ አይታወቅም። ያው
አይ፣ የሚገርም ነው። አሁን በዚህ አጋጣሚ ማለት ነው እንደው ለቀጣይ ምን ላይ እንጠብቅህ? Like ለምሳሌ አሁን መስመሩን ይዘኸዋል፣ ጥሩ ነው ያለው እና እንዴት ነው፣ ምን ላይ እንጠብቅህ አንተ በትወናው?
አሁን ፊልሞችንም እየሰራው ነው። ይኸው በብዙ መንገድ ጠብቁኝ ነው የምለው። Surprise ሚስጥር።
ቀኑ ራሱ ይፍታው።
የሆነ ደረጃ ላይ፣ የሆነ ቦታ ላይ I hope
እንጠብቃለን። እውነት ነው። ሌላው ለአንተ ከሴት ቲክቶከሮች መሀል በጣም በቃ እገሌ እኮ በጣም creative ነች ምናምን ብለህ የምታያት የምትነግረን ካለ?
ስሟ አያዝልኝ።
እሺ።
ስሟ እንዴት?
ኢትዮጵያዊት ነች?
አዎ፣ ኢትዮጵያዊ ናት። ስሟ ግን አስቸጋሪ ነው። በዚህ አጋጣሚ እያየችው ከሆነ ስምሽ በጣም ከባድ ነው። ሌዚ ምናምን የሆነ ሌዚ ሀበሻ ባልሳሳት፣ ሌዚ ሀበሻ።
ምን ላይ ነው፣ ምንድን ነው የምትሰራው?
ቲክቶክ ላይ እንደኔ አይነት content ነው ያላት፣ ግን የምታቀርብበት በጣም ደስ ይለኛል።
ወይ
የሆነ ቶሎ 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 ነው እንትን እስቲ።
ስለዚህ እስቲ ነገራት በስሟ።
I'm your big fan።
ለምሳሌ አንተ ስትሰራ በጣም አስቸጋሪ ነው ብዬ የማስበው ነው። Double cast መስራት በጣም ቀላል ነገር አይደለም እና የሚያግዝ ሰው እንደ family አጠገብህ ሆኖ የሚያግዝ ሰው አለ ወይስ ብቻህን ነው challenge እየተወጣ ያለ?
እንደዚህ ቪዲዮዎችን create ሳደርግ የምሰራው ብቻዬን ነው። ባዶ ቤት ውስጥ ነው የምሰራው እና ራሴ ሆነኝ ring light አለ፣ እዛ ላይ ቁጭ አደርገዋለሁ ስልኬን። ከዛ እዚህ ጋር መጥቼ የአንዱን cast ጨርሳለሁ። ከዛ የሆነ እንደዚህ እንደዚህ ነው። እንደውም አንዴ ምን ሆንኩኝ፣ አስቀምጨው በቃ ሙሉን ላበላብ እስከሆን በቃ እንትን ብዬ ምናምን ጨራርሼ ሰርቼ ማለት ነው፣ acting ኡን የዚህኛውንም የዚህኛውንም ምናምን ነገር ብዬ ጨርሼ ከዛ ሄጄ check ሳደርገው አላስጀመርኩትም።
ከባድ።
ከዛ በቃ የሌለ የዚህን ያክል አድካሚ የሆነ ስራ ነው። ግን ያው መጨረሻ ላይ ውጤቱ ሲታይ በጣም ደስ ይላል።
ስለዚህ በርጤሜዎስ እንደዚህ የምንወደውን ምርጡን ነገር የሚሰራልን ለብቻው እና ምን ያህል ጎበዝ እንደሆነ ነው። በግሌ እውነት በጣም ጎበዝ ነህ።
Thank you፣ በጣም በጣም የማመሰግነው።
Comment ታነባለህ ማለት በጣም ብዙ comment ስለሆነ የሚጻፈው ሁሉንም የመመለስ እድሉ አለ፣ time ኡ አለ ወይስ እንዴት ነው የምታደርገው?
አያለው።
ታያለህ?
ሁሉንም አያለሁ። አዎ።
የሚገርም የራሱ
ያው አቅም ፈቀደውን ግን ደስ ይላል። በጣም inspire ያደርጉኛል።
አይደል? አዎ፣ ትለያለህ ምናምን የሚለው ይበዛል።
እንድሰራ።
እንደው በብዛት እሷን ነው ማለት ነው።
አዎ ያው።
እሺ፣ ቲክቶክ ስታያለህ? ቲክቶክ ረዥም ሰዓት ይፈጃል። ለምሳሌ ስታይ scroll እያረክ እያረክ ሳታውቀው ሰዓት ብዙ ይሄዳል።
ድንገት ሳታውቀው በጣም ብዙ ሰዓት። መጀመሪያ ላይ በጣም አይ ነበረ። እንደውም እንደኔ የሚያይ አልነበረ እንጃ በእኔ እንትን በጣም አይ ነበረ። ግን አሁን ብዙም አያለው ግን
ከትምህርቱም ከስራውም አንተም ከምትለቀው ነገር አንጻር
ትምህርትም ስራም ስላለ የሆነ maybe ማታ ማታ አልተኛ ስል ምናምን ነገር እንደዛ ይሆናል እንጂ አሁን ትንሽ ቀንሻለሁ ከድሮ።
ሌላው እኔ በግሌ ደግሞ የሚገርመኝ ነገር ማለት ነው ስትሰራ ብዙ ጊዜ መንፈሳዊ የሆኑ ነገሮች እና ምን አስቦ ነው ይህንን ነገር የሚሰራው? በቃ ሰማይ ቤት በጣም በቃ እየጮክ ምንድን ነው ምናምን የምትላቸው ነገሮች በራሱ ምንድን ነው እዛ ላይ ብቻ focus የምታደርግበት የተለየ ምክንያት አለ?
ሳይሆን ሰው አዲስ ነገር ነው የሚፈልገው፣ አዲስ ነገር ነው የሚጠብቀው እና የሆነ ያልተለመደ ነገር ይዘህለት ስመጣ excited ሆኖ ነው እንትን የሚለው። አሁን ለምሳሌ ቡዳ ቆሞ እያወራው ምናምን ሊመታው የሆነ መጋኛ ሊመታው ምናምን እያማከረው ልመታህ ነው ምናምን ሲለው ሰው አይጠብቅም። መጋኛና ሰው ቆሞ እየተወያዩ እና የሆነ እንደዚህ ወጣ ያሉ ትንሽ idea ዎችን ስታመጣ የሆነ ሰውም
የመቀበል ነገሩ ከፍተኛ ነው። አይ በጣም አሪፍ ነው። ሌላ እስቲ ለወጣቱ ማስተላለፍ መምከር የምትፈልገው ነገር ካለ በግሉ እስቲ።
ህልማችሁን ተከተሉ ነው የምለው። ያው የግድ life የምኖርም ሆኖ የማይፈልጉትን ስራም ለመኖር ይሰራል። ግን ያው ማንም ሰው ውስጡ የሚፈልገውን የሆነ ነገር አለ፣ የራሱ የሆነ ነገር። ሰው በዛ ነገር ጊዜያቸውን ሰጠው ራሳቸውን invest ቢያደርጉ የሆነ በጣም ስኬታማ ይሆናሉ ብዬ አስባለሁ። እና ህልማችሁን ተከተሉ ነው እኔ የምለው።
ያሰቡት ደረጃ ለመድረስ። አዎ፣ ምክንያቱም በ19 ዓመት እድሜ እንደዚህ አይነት ትልልቅ ለየት ያሉ ሀሳቦችን ይዘህ መጥተህ ይሄ ሁሉ ተከታይ ማፍራት ማለት ቀላል አይደለም። ከዚህ በኋላ 10 ዓመት ቢጨመርበት ደግሞ አንተን የሆነ ቦታ እንደምናገኝ ነው ተስፋ ማደርገው።
ግድ ነው፣ ግድ ነው።
አይ አሪፍ ነው። በእኔ በኩል አብዛኛውን ነገር ጠይቄያለሁ። አንተ ደግሞ ይቀራል ብለህ እንደው መናገር የምትፈልገው ነገር ካለ?
እሺ፣ ያው እዚህ ለመድረሴ አለ ያው እንግዲህ እስከ ዛሬ ብዙ ሰው ረድቶኛል። በቪዲዮ መስራቱን ብቻ ሳይሆን በህይወቴም በብዙ ነገር እና እናቴን በጣም ማመስገን እፈልጋለሁ። በጣም ተቸግራ ነው ያሳደገችኝ። እኔና አራት ወንድምና እህቶቼን ያለ አባት ማለት ይቻላል። በጣም ነው እንትን ያለችን እና እሷን በጣም ማመስገን እፈልጋለሁ። እና ያው ሙሉ follower ኦችን በጣም የምወዳችሁ እናንተ ናችሁ ያላችሁ። Thank you። አንተንም ስለጋበዝከኝ በጣም ነው የማመሰግነው።
እኔም ደግሞ ካለ ሰዓት ላይ አጣበህ፣ ተማሪ ነህ፣ ዛሬም class ነበረ፣ ከትምህርትህ ከምትሰራው ስራ አጣበህ ደግሞ እዚህ ድረስ መጥተህ እስካሁን የነበረውን የተመልካቾችን ጥያቄ ስለመለስክልን በጣም ነው የማመሰግነው። ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ ያው እስካሁን እንደተከታተላችሁት ከተወዳጁ TikToker ከበርጤሜዎስ ጋር በጣም ምርጥ የሆነ ቆይታ አሳልፈናል። እንግዲህ like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። በቀጣይም ደግሞ ልክ እንደሱ የምናመጣው እንግዳ ካለ comment አድርጉን። Thank you።